السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ጁማደል ኡላ 25 1436 ክፍል 10 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: باب وجوب الدخول في الإسلام كله وترك ما سواه። ወደ እስላም ጠቀል ብሎ ሙሉ በሙሉ መግባት እና ከእስልምና ውጭ ያሉ ነገሮችን እርግፍ አድርጎ መተው ዋጅብና ግዴታ መሆኑን ምንዳሰስበት ባብ ነው ይላሉ። ካሁን ቀደም باب الدخول في الإسلام ብለው አንድ ባብ አሳልፈዋል። لكن እዚህ ላይ وجوب الدخول في الإسلام كله ሙሉ በሙሉ ወደ እስላም መግባት፣ እስላምን ሙሉ በሙሉ ሳይሸራርፉ መቀበልና መተግበር የሚል ነው። እዚህ ያለው ባብ ይህ ነው። ከፊት ያለፈው ግን ወደ እስላም መግባት ዋጅብ መሆኑን የሚገልጽ ነው። ይህ ግን እስላምን ሙሉ በሙሉ መተግበር፣ ከፊሉን ተቀብሎ ከፊሉን መተው ተገቢ እንዳልሆነ የሚዳሰስበት ባብ ነው። እዚህ የተፈለገው እስላምን ሙሉ በሙሉ መቀበል፣ የተወሰነውን ተቀብለን ሌላውን አለመተው የሚዳሰስበት ባብ። يا أيها الذين آمنوا ادخلوا في السلم كافة። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ادخلوا في السلم እስላም ውስጥ ግቡ፣ كافة ሙሉ በሙሉ ሁሉንም እስላምን ተቀበሉ፣ ህጉን ሙሉ በሙሉ ተቀበሉ። የተወሰኑን ተቀበላችሁ ሌላውን አትተው። ይህን ያደረጋችሁ እንደሆነ የካፊሮችን ስራ ሰርታችኋል። ይህን ያደረገ ሰውም እስልምናን እንዳልተቀበለ ይቆጠራል። አላህ ስብሓነሁ ወተዓላ ለሰው ልጆች ዲን አልእስላምን መርጦ ዲንን መርጬላችኋለሁ መቀበል አለመቀበሉ የእናንተ ነው አላለም። ادخلوا في السلم كافة ጠቀል ብላችሁ ወደ እስላም ግቡ ብሏል። ከፊሉን ተቀበለው ከፊሉን የሚያስተባብሉ ሰዎችንም ካፍሮች እንደሆኑ ገልጿል። إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا። እነዚያ በአላህና በመልእክተኛው የሚያስተባብሉ፣ በአላህና በመልእክተኛው መሃል መከፋፈልን የሚፈልጉ፣ በአላህ አምነው በመልእክተኛው የሚክዱ፣ ከፊሉን እናምናለን ከፊሉን ግን አንቀበልም የሚሉና በማመንና በመካድ መካከለኛ የሆነን ጎዳና የሆነን አካሄድ መሄድ የሚፈልጉ ኡላኢከ ሁሙል ካፊሩነ ሐቃ እውነተኛ ከሃዲያን እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። በኩፍርና በኢማን መሃል መንገድ ቀይሰው መንገድ ፈጥረው መጓዝ የሚፈልጉ፣ በአላህ አምነው በመልእክተኛው የሚያስተባብሉ እውነተኛ ካፊሮች እነሱ ናቸው ይላል። إذن ከፊል መልእክተኛን አምነው ከፊሎችን የሚያስተባብሉ፣ ከፊል የዲን እስላም ህግጋትን ተቀብለው ሌሎችን አይ የሚሉ በሁሉም እንደካዱ ይቆጠራል። أفتؤمنون ببعض الكتاب وتكفرون ببعض፣ የመጽሐፉን መመሪያ ከፊሉን ተቀበላችሁ ከፊሉን እምቢ ትላላችሁ እንዴ? ይህን የሚያደርግ ሰው ዋጋውና ጀዛው በአዱንያ መዋረድ፣ አኼራ ላይ ደግሞ ጠንካራ ብርቱ ቅጣትን መቀጣት ነው ብሏል አላህ ሱብሓነሁ ወተዓላ። እያንዳንዱ ሙስሊም እያንዳንዷ አማኝ እስልምናን ሙሉ በሙሉ ሊቀበሉ ይገባል። የእስልምና ህግጋትን ከፊሉን ጥሩ ነው እቀበላለሁ፣ ይህ ግን አልተዋጠልኝም ያለ ሰው ሙሉ በሙሉ እስልምና እንዳልተቀበለ ነው የሚቆጠረው። ዋጅባችን ግዴታችን ምንድነው? የእስልምና ህግጋትን ሙሉ በሙሉ አምኖ መቀበል፣ መተግበር የምንችለውን ሁሉ ተግባራዊ ማድረግ፣ መተግበር የማንችለውን ከአቅማችን አንፃር ከሁኔታዎች አንፃር መተግበር ማንችለውን ዋጅብ መሆኑን ማመንና ስችል ግን ተገብሯለሁ ብሎ በልባችን ማመን ግዴታ ይሆንብናል። አማ ከስሜት ጋር የሚሄደውን እሺ ጥሩ ነው፣ ከስሜታችን ጋር የማይሄደውን ይሄን አልወድም በል ሁሉ በእስልምና እንዲህ ነገር የለም ያሉ ማጣጣልና መተቸት ከዲን እስላም ያወጣል። አላህ Subhanahu Wa Ta'ala ادخلوا في السلم كافة جميع ጠቀል ብላችሁ ሙሉ በሙሉ ወደ እስላም ግቡ። እንደ ፍላጎታችሁ የመረጣችሁ ብቻ አታድርጉ። መጾምና መስገድ ይመቸኛል፣ ሒጃብ ግን አይመቸኝም። ሐጅ ማድረግ ይመቸኛል፣ በዛው ጉብኝትም ስለሆነ ዘካ መስጠት ግን አይመቸኝም።
እንደዚህ እያላችሁ በእናንተ ፍላጎት አትመሩ። የእስልምናን ህግጋት ሙሉ በሙሉ ቁርአን ላይ ሐዲስ ላይ እስከተገኘ ድረስ ሰሓቦች ታቢዕዮች የተገበሩትና የተስማሙበት እስከሆነ ድረስ የእስልምናን ህግ ወዳችሁ ተቀበሉ። አላህ ስብሓነሁ ወተዓላ የሚወደውም ይሄን ነው። እስልምና አንድ ነው፣ የሚከፋፈል የሚነጣጠል ነገር የለም። ወቀውሉሁ ተዓላ ሌላኛውም አያ አላህ ስብሓነሁ ወተዓላ ብሏል፣ አለም ተረ ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ። አለም ተራ አንተ ነቢ ሙሐመድ ሆይ ልብ አላልክም እንዴ? አልተመለከትክም እንዴ? ኢለ ለዚነ የዝዑሙነ ወደ እነዚያ ወደሚሞግቱ ሰዎች ያልሆነውን ነገር ሆኗል ብለው የሚናገሩ ሰዎች የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይክ ወደ አንተ የወረደውን መጽሐፍ አምነናል ብለው በወሬ ደረጃ በምላስ ብቻ የሚያወሩ ሰዎችን ልብ አላልካቸውምን? ወማ ኡንዚለ ሚን ቀብሊክ ካንተ በፊት በነበሩ ነቢያት ላይ በወረደው መጽሐፍት አምነናል ብለው በወሬ ደረጃ የሚያወሩ ሰዎችን አላየሃቸውም እንዴ? አልሰማሃቸውም እንዴ? ይህን ከማለታቸው ጋር ግን ዩሪዱነ አን የተሓከሙ ኢለ ጣጉት ከሸሪዓ ውጪ ባለ ህግ መዳኘትን ይፈልጋሉ፣ መተዳደርን ይፈልጋሉ። ወቀድ ኡሚሩ አን የክፍሩ ቢሂ ከአላህ ውጪ ባለ ነገር እንዲክዱ ከሸሪዓ ውጪ ባለ ህግ ሁሉ እንዲክዱ ታዘው ሳለ ሸይጣን ግልጽ የሆነ ጥመትን ሊያጠማቸው ይፈልጋል። እነሱም የሸይጣንን ፍላጎት ይዘው ይሄዳሉ። በቃል ደረጃ ግን በንግግር ደረጃ ግን አምነናል ይሉሃል። በቁርአን አምነናል፣ ከዛ በፊት በወረደውም በሙሳ በዒሳ ላይ በወረደውም አምነናል ይሉሃል። ነገር ግን የሚመሩት አላህ ባወረደው መጽሐፍ መሰረት ሳይሆን በስሜታቸው መሰረት ነው። እነሆ ይሄን አላህ ምን ብሎ ወሰፈው? ዘዕም ብሎ ወሰፈው። ዘዕም ማለት አክዘቡል ሐዲስ፣ ከንግግሮች ሁሉ ውሸት ቢኖር ያልሆነን ነገር ሆኗል ብሎ መሞገትን፣ ያላደረጉትን አድርጌያለሁ ብሎ መከራከር ነው። ስለዚህ በቃል ደረጃ አምነናል እያሉ በተግባር ግን ሸሪዓን ከኋላ ጥለው ስሜታቸውን ተከትለው የሚሄዱ ከሆነ ሸሪዓን በህይወታቸው ተግባራዊ የማያደርጉት ከሆነ አላመኑም። ያመኑት በአላህ ሳይሆን በጣዖት ነው ያመኑት። ከአላህ ውጪ ባለ ነገር ነው ያመኑት። ስለዚህ እስልምና ውስጥ ገብቻለሁ ሙሉ በሙሉ የምንለው በህይወታችን የሚገጥሙን ነገሮች ሁሉ በሸሪዓ ስንፈታቸው ነው። ሙስሊም ነኝ እያለን የሸሪዓን ህግጋት ምንነቅፍ ከሆነ ምንተች ከሆነ አላህ ዘንድ ሙስሊሞች አንባል። በተቻለን ያክል በሸሪዓ ህግ መሰረት ልንተዳደር ይገባናል። በጭራሽ የሸሪዓ ህግ ከሰዎች ጋር አይሄድም፣ ከዘመኑ ጋር አይሄድም የሚል ካለ ከእስልምና ይወጣል። እዚህ አያ ላይ አላህ ሱብሓነሁ ወተዓላ ያለው ዩሪዱነ ነው ያለው። ዩሪዱነ አን የተሓከሙ ኢለ ጣጉት ከሸሪዓ ውጪ በሆነ ህግ መዳኘት ይፈልጋሉ። ሲጣሉ ሳይግባቡ ሲቀሩ በሸሪዓ ከመፍታት ይልቅ በሰው ሰራሽ ህግ ችግራቸውን መፍታት የሚወዱ ወደዚያ የሚሮጡ አሉ ይላል። ይሄን ማድረግ የሚመኙ ነው የሚለው አላህ ሱብሓነሁ ወተዓላ። እንደው ይሄን መመኘት በራሱ ይሄን መፈለግ በራሱ አላህ ሱብሓነሁ ወተዓላ እንደ ኩፍር ቆጥሮታል። ከእስልምና የሚያወጣ አድርጎታል። ከመፈለግ አልፎ ደግሞ ተግባራዊ ካደረጉት ጭራሽ ለእስልምና ልባቸው ውስጥ ቦታ እንዳሌለ እስልምናቸው ስም ብቻ እንደሆነ የሚያሳይ ነው። በአካል አንድን ነገር መተግበር ሌላ ነው። በልብ ከእስላም ይህ ይሻላል ብሎ የሚናገሩ ከሆነ ትልቅ አደጋ ነው። እስልምና ሴቶችን በድሏል። በዲን እስላም ለምንድን ነው ሂጃብ የተደነገገው? ወንዶች ከአንድ በላይ ያገቡ ሴቶች ለምንድን ነው የማያገቡት? መሰል የሆኑ የሸሪዓ ህጎችን በልባቸው የሚጠሉ ከሆነ ይሄንንም የሚቃረን ነገር ማድረግን የሚፈልጉ ከሆነ ከቻሉ የሚያደርጉ ከሆነ ቢሰግዱም ቢጾሙም እስልምናቸው የተሟላ አይደለም። ወቀውሊሂ ተዓላ በሌላኛው ማይ አላህ ሱብሓነሁ ወተዓላ ምን ብሏል? ኢነለዚነ ፈረቁ ዲነሁም እነዚያ ዲናቸውን እምነታቸውን የከፋፈሉ ወካኑ ሺዓን በቡድንም የተከፋፈሉ ለስተ ሚንሁም ፊ ሸይ አንተ በምንም ከነሱ አይደለህም ከነሱ የጠራህ ነህ ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ይህም መለያየትና መከፋፈል አዳዲስ መንገዶችን መፍጠርና ከስሜት ጋር የሚሄዱ ነገሮችን ያደረጉ እስልምናን መሸራረፍ አላህ ዘንድ ስብሓነሁ ወተዓላ የተጠላና የተወገዘ ይህን ከሚያደርግ ሰውም ነቢዩ የጠሩ መሆናቸውን የሚገልጽ አያ ነው። إن الذين فرقوا دينهم ሃይማኖታቸውን የከፋፈሉ፣ وكانوا شيعا በጀማዓ በ group በአንጃ የተመዳደቡና የተከፋፈሉ ሰዎች አንተ ከነሱ አይደለም ይላቸዋል። ይህ ትችት ነው። ሙስሊሞች አንድ ሊሆኑ ይገባል። በጀማዓና በ group ሊከፋፈሉ አይገባም። ከስሜቱ ጋር ያልሄደውን ሁሉ ጠማማ ነው ሊል አይገባም። አለመግባባት ከተፈጠረ ሙስሊሞች መሃል ወደ ቁርአንና ሐዲስ ሊመልሱት ይገባል። ቁርአንና ሐዲስ መፍትሄ ይሰጣቸዋል። ይህን አለመግባባቱ ይወገድና አንድ ይሆናሉ ማለት ነው። አለመግባባቱ እንዲፈጠር ሰበብ የሚሆኑ ነገሮችን አለመጠንቀቅ፣ አለመራቅ፣ እነዚህ ነገሮችን አቅልሎ ተመልክቶም መለያየት፣ መከፋፈል ችግር የለውም ብሎ ማመን ቀስ በቀስ ከእስልምና ያወጣል። ሁሉም የመሰለውን ያደረገ ሙስሊም ነኝ ያለ እስላምን የሚያሰድብ ነገር ይሰራል። በዚህ መልኩ የሚሄዱ ሰዎች ሙስሊም ነኝ እያሉ ሳያውቁ ከእስልምና ይወጣሉ። فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር ከተጣላችሁ ካልተግባባችሁ ወደ አላህና መልእክተኛው መልሱት፣ ወደ ቁርአንና ሐዲስ መልሱት፣ በአላህና በመጨረሻው ከምታምኑ ከሆነ። አለመግባባት ሲፈጠር ወደ ቁርአንና ሐዲስ መመለስ የኢማን ምልክት ነው። አለመግባባት ሲፈጠር ቁርአንና ሐዲስን ትቶ በስሜት መመራት፣ ለሐቅ አለመተናነስ ያለማመን ምልክት ነው። ስለዚህ እያንዳንዱ አማኝ ልዩነትን የሚፈጥሩ ነገሮችን ሊርቃቸው ይገባል። ልዩነት የተፈጠረ እንደሆነም ወደ ቁርአንና ሐዲስ ወደ በሳል ሱና ላይ ያሉ ዑለሞች ሊመልሰውና መፍትሄ ሊፈልግለት ይገባል። አይ ሁላችንም ባለንበት እንቀጥል፣ ምንም ችግር የለውም፣ ሁላችንም አንድ ቤት ነው የምንገነባው፣ ሁላችንም ዓላማችን አንድ ነው፣ አንተም ስራ እኔም ልስራ፣ لكم دينكم ولي دين፣ ሐሳባችን የተግባባበት ጉዳይ ላይ እንረዳዳለን፣ የተለያየንበት ጉዳይ ላይ ደግሞ ችግር የለም ይቅር ተባብለን እንሄዳለን የምንል ከሆነ እስልምና 3 ነው፣ 4 ነው፣ 5 ነው ብለናል ማለት ነው። ላ አለመግባባት ሊፈጠር ይችላል። ወደ ቁርአንና ሐዲስ እንመልሰዋለን። ቁርአንና ሐዲሱ እልባት ይፈጥርለታል። ላክን ኸላስ አንተም ባለህበት ስራ እኔም ባለሁበት ሰራለሁ፣ አንተም ሐቅ ላይ ነህ እኔም ሐቅ ላይ ነኝ ያለን እንደሆነ ወደ አላህ የሚያደርሱ ብዙ መንገዶች አሉ ማለት ነው። ይህ የፍቅህ ጉዳዮችን የፍቅህ ኺላፎችን አይመለከትም። ሴትን መንካት ውዱእ ያጠፋል አያጠፋም፣ ሐይድ ላይ ሆኖ ቁርአን መቅራት ይቻላል አይቻልም፣ መሰል የሆኑ የፍቅህ ጉዳዮችን አይመለከትም። ላኪን መሰረታዊ የሆኑ ጉዳዮች ላይ ዲን እስላምን አረዳድ በተመለከተ፣ የዲን እስላምን ሸሪዓ ተጥቢቅ ማድረግ በተመለከተ ይህ ሸሪዓ ውስጥ ይገባል አይገባም የሚሉ ነጥቦች ላይ ልዩነት ተፈጥሮ ሳለ ሰው ባለበት ይቀጥል። የመናገር መብት የሁሉም ሊጠበቅ ይገባል። የፈለገውን የማመንና የመከተል መብት አለው እያሉ ዲኑ እንዲሸራረፍ የኡማው አንድነት እንዲጠፋ ማድረግ ተገቢ አይደለም። ይህ እንዳለ ሆኖ ደግሞ በእነዚህ ጎዳናዎች መሃል በአንዱ የሚጓዝ ሰው ሁሉ ሐቅ ላይ ነህ ካልነው ከእስልምና ወጥቶ አላህ ፊት ይቆማል። ነስአሉላህ ሰላም ወልዓፊያ። ነቢዩን ሰለላሁ ዐለይሂ ወሰለም ለስተ ሚንሁም ፊ ሸይ ብሏል። በምንም መልኩ አንተ ከነሱ አይደለህም። ዲናቸው የሚከፋፍሉ ከእስልምና ውጭ የሆነ ስሜታቸውን የሚከተሉ አንተ ከነሱ አይደለህም ብሏቸዋል። ኢዘን ሐቅ የቱ ጋ ነው ብለን ልንፈልግ ሐቅ ወዳለበት ልንመለስ ይገባናል። ስህተት ያለበት ሰው ስህተቱ ሲነገረው ሊቀበልና ሊመለስ ይገባል። አማ ለግላችን ሐሳብ ለግላችን ራዕይ ቅድሚያ ምንሰጥ ከሆነ ለዲን እስላም ከመጨነቅ ይልቅ ለራሳችን ዓላማና ግብ ምንጨነቅ ከሆነ የሙስሊም ተግባር አይደለም ይህ። ወቃለ ኢብኑ ዐባስ አብዱላህ ኢብኑ ዐባስ ብለዋሉ ረዲየላሁ ዐንሁማ አላህ ስራቸውን ወዶ ይቀበላቸውና ፊ ቀውሊሂ ተዓላ የውመ ተብየዱ ውጁሁን ወተስወዱ ውጁህ ይህን የቁርአን አያ አስመልክተው ሲናገሩ አብዱላህ ኢብኑ ዐባስ ምን ብለዋሉ? ተብየዱ ውጁሁ አህሊ ሱና ሱና ላይ የነበሩና የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ ሙሉ በሙሉ ተቀብለው የሚተገብሩ ሰዎች ፊታቸው የሚያበራበት ቀን ላይ ወልኢትላፍ አንድ የሆኑ በቁርአንና በሐዲስ የተሳሰሩ ሰዎች ፊታቸው የሚያበራበት ቀን ላይ ወተስወዱ ውጁሁ አህሊል ቢድዕ አዳዲስ ፈጠራን ዲን ላይ የሚለጥፉ ሰዎች ፊታቸው የሚጠቁርበት፣ والاختلاف ልዩነትን መፍጠርና አዳዲስ ነገሮችን ያመጡ ኡማውን መከፋፈል የሚፈልጉ ሰዎች ፊታቸው የሚጠቁርበት ቀን ብለው ፈስረዋል። ይህ የሱረቱ አሊ ዕምራን 106ኛው አያ ሲሆን አላህ ስብሓነሁ ወተዓላ በዚህ የቁርአን አያ የሙእሚኖችን አዱንያ ላይ ያላቸውንም ሓል አኼራ ላይ ሊኖራቸው የሚችለውንም ሓል ገልጿል። የሙእሚኖች ተቃራኒ የሆኑ ሙናፊቆች፣ ካፍሮች አዱንያ ላይ ያሉበትን ሓል አኼራም ሊኖራቸው የሚችለውን ሓል አላህ ገልጿል። يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። እናንተ ያመናችሁ ሰዎች ሆይ ከከሃዲያን መሃል መጽሐፍ ከተሰጡ ሰዎች መሃል አንዳንዶችን ሐሳባቸውን ብትቀበሏቸው ካመናችሁ በኋላ ወደ ኩፍር ይመልሷችኋል። እንዴት ብላችሁ ከኢማን በኋላ ወደ ኩፍር ትመለሳላችሁ? አላህ ስብሓነሁ ወተዓላ ያወረደውን ቁርአን ያነበባችሁ፣ ረሱል ሰለላሁ ዐለይሂ ወሰለም በመሃላችሁ እያሉ ሐዲታቸው እያለ እነሆ ወደ አላህ የተጠጋና አላህን ስብሓነሁ ወተዓላ የያዘ ቀናውን መንገድ ይመራል። እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ትክክለኛውን መፍራት ፍሩት፣ ሙስሊሞች ሆናችሁም እንጂ አትሙቱ፣ በአላህ ገመድም ተሳሰሩ፣ አትለያዩ፣ አትበታተኑ መሰል የሆኑ ምክሮችን ከያዙ አያዎች ጋር ተያይዞ ነው የመጣው። ይህ የውመ ተብየዱ ውጁሁን ወተስወዱ ውጁህ የሚል ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ በቁርአን በእስልምና በረሱሉ ሱና ተሳሰሩ፣ አትለያዩ። የአላህን ስብሓነሁ ወተዓላ ጸጋ አስታውሱ። በቅን የምትፈላለጉ ሰዎች ነበራችሁ። አላህ ስብሓነሁ ወተዓላ ልባችሁን አንድ አደረገው። ፈአለፈ በይነ ቁሉቢኩም፣ በአካል አንድ አደረጋችሁ፣ በሀገር አንድ አደላችሁ አይደለም። የትም ሀገር ኑር፣ በብሔር በ color ተለያይ፣ ልብህን ግን እስልምና አንድ አድርጎታል። فأصبحتم بنعمته إخوانا፣ አላህ ስብሓነሁ ወተዓላ ባወረደው ጸጋ በቁርአን በነቢ በእስላም በሱና ወንድማማች ሆናችሁ አንድ ሆናችሁ። ከዛ በፊት ግን በእሳት የተሞላ ጉድጓድ ጫፍ ላይ ነበር ያላችሁት። አላህ ከዚህ አዳናችሁ። እነሆ እስከ መጨረሻም ሐቅን ለሚፈልግ ሰው፣ ቀናውን መንገድ ማወቅ ለሚፈልግ ሰው፣ ከአደጋ መዳን ለሚፈልግ ሰው ከዛሊከ ዩበይኑ ላሁ ለኩም አያቲሂ ለዐለኩም ተህተዱን። እነሆ አላህ ቁርአኑን አስቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸውን አስቀምጠዋል። ከጥመት ከአደጋ መዳን የፈለገ ሰው ሁሉ ቁርአንና ሐዲት ያድነዋል። ከጥመት ከአደጋ ቁርአንና ሐዲት ያላዳነው መቼም ሊድን አይችልም። እንደነዚያ እንደተበታተኑ ሰዎች አትሁኑ፣ እንደተለያዩ ሰዎች አትሁኑ። ሐቅ ከመጣላቸው በኋላ ማስረጃ ከደረሳቸው በኋላ ማስረጃውን ትተው ስሜታቸውን በመከተል ከሐቅ እንደወጡ ሰዎች አትሁኑ። እነሆ ስሜታቸውን በመከተል ራእያቸውን በማስቀደም ከሐቅ የወጡ ከትክክለኛው ከሙስሊሞች ጎዳና የራቁ ኡላኢከ ለሁም ዐዛቡን ዐዚም እጅግ በጣም ከባድ ቅጣት ይጠብቃቸዋል አለና የውመ ተብየዱ ውጁሁን ወተስወዱ ውጁህ። መች ነው ይህ ቅጣት የሚጠብቃቸው? ከእስላም የሚጻረር አካሄድ የሄዱ ከትክክለኛው ከሙስሊሞች ጀማዓ የወጡ ሰዎችን ከፍተኛ ቅጣት የሚገጥማቸው መቼ ነው? የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ ከፊል ፊቶች የሚያበሩበት ከፊል ፊቶች ደግሞ የሚጠቁሩበትና የሚዋረዱበት ዕለት ላይ ከፍተኛ ቅጣትን አላህ ይቀጣቸዋል ብሎ አላህ ሱብሓነሁ ወተዓላ። የማን ፊት ነው የሚጠቁረው? የማን ፊት ነው የሚያበራው በኑር የሚሞላው? ይህን ሲፈስሩ ነው አብዱላህ ብን ዓባስ ረዲየላሁ ዐንሁ ተብየዱ ውጁሁ አህሊ ሱነቲ ወልኢእትላፍ፣ ተብየዱ ያበራል በኑር ይሞላል። ውጁሁ አህሊ ሱነቲ ወልኢእትላፍ ሱናን የሚከተሉና በቁርአንና በሐዲስ ላይም የሚተሳሰሩ አንድ የሚሆኑ ሰዎች ፊታቸው የሚያበራበት ቀን ላይ ወተስወድ ውጁሁ አህሊል ቢድዕ ቢድዓን የሚወዱ ቢድዓን የሚተገብሩ ቢድዓን ቀለል አድርገው የሚመለከቱ ወልኢኽቲላፍ ልዩነት ቀላል ነው የሚሉ ሰዎች ፊት የሚጠቁሩበት ቀን ላይ ዋጋቸውን ያገኛሉ። የቅያማ ቀን ሓላቸው ይህ ነው። አዱንያ ላይ መለያየት ነው ስራቸው፣ መከፋፈል ነው፣ ስሜትን መከተል ነው። አኼራ ላይ ደግሞ ፊታቸው መጥቆር ነው። ቢድዓን ቀለል አድርገው የሚመለከቱ መለያየት ምንም ችግር የለውም የሚሉ ሐቅ ግልጽ ሆኖ ሳለ አላህ ምን ይለኛል ከማለት ይልቅ ሰው ምን ይለኛል ብለው በጥመታቸው የሚጓዙ ሰዎች ሐቅን እንዳደበዘዙት ሁሉ፣ የሐቅ መንገድ እንዲጠቁርና ጥላሸት እንዲቀባ እንዳደረጉት ሁሉ የቅያማ ቀን አላህ ሱብሓነሁ ወተዓላ ፊታቸው እንዲጠቁር ያደርገዋል። አህለል ሐቅን እንዳዋረዱና ስማቸውን እንዳጠፋው ሁሉ ማንነታቸው ሁሉ እንዲጠፋ አላህ ያደርጋል። ይዋረዳሉ፣ ያፍራሉ። ደሊል ደርሶ ሳለ ሐቅ የቱ ጋር እንደሆነ እያወቀ ባጥልን የሚከተል ሰው አዱንያ ላይ ተሸፍኖ እንደኖረው አይቀጥልም፣ አኼራ ላይ ይዋረዳል። የማንነቱ መገለጫ የሆነው ፊቱ ይጠቁራል። አማ ሱናን የሚከተሉ ሐቅ ላይ አንድ እንሁን የሚሉ አዱንያ ላይ ልባቸው በቁርአን በኢማን በሱና ተሞልቶ እንደነበረው አኼራ ላይም ፊታቸው ያበራል። አኼራ ላይ የበላይ ይሆናሉ። የውመ ተብየዱ ውጁህ ወተስወዱ ውጁህ የሙእሚኖች ሱና ላይ የነበሩ ሙእሚኖች ፊታቸው የሚያበራበት ቀን፣ የካፊሮችና የሙናፊቆች እንደዚሁ ቁርአንና ሐዲስን በመተው ስሜታቸውን ተከትለው ሄደው ልዩነትን የሚፈጥሩ ሰዎች ፊታቸው የሚጠቁርበት ቀን ማለት ነው የተፈለገው። አላህ ስብሓነሁ ወተዓላ ሐቅን አውቀው ሐቅን ከሚከተሉ እስልምናን በሚገባ ተረድተው እጅ እግራቸውን ለእስልምና ከሚሰጡ እሱ የመረጣቸው ባሮቹ ያድርገን። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ ከዚህ ባብ ተያያዥ የሆኑ የተቀሩ ሐዲሶችን እናያለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።